ዛሬ እንግዲህ የተገኘ ነው መና የአረጋውያንና የአእምሮ ህሙማን መርጃ ነው እና እዚህ ደግሞ ትንሽ ልንጎበኝ ነው የመጣ ነው። የእናንተንም support ለማግኘት ነው እዚህ ድረስ የመጣ ነው እና እስከ መጨረሻው ቪዲዮን ተከታተሉት።
በመና የአረጋውያን የአእምሮ መርጃ ማዕከል መጣችሁ ስለጎበኛችሁ ስላያችሁ ከልብ እናመሰግናለን። ያው ባላችሁ ጊዜ በጣም ሰዓታችሁ ያጣባችሁ ይህንን ማዕከል ለመጎብኘት ስለመጣችሁ በጣም ከልብ ደስ ብሎናል። የዛሬው ትንሽ ለማስተላለፍ የምንፈልገው መልእክት የተወሰነ እሺ፣ ስለመና አጠር ያለች መልእክት ላስተላልፍላችሁና በተወሰነ መልኩ ለመጎብኘት እንሞክራለን። መና የአረጋውያን አእምሮ መርጃ ማዕከል ከዛሬ 11 ዓመት በፊት የተከፈተ ሀገር በቀል መርጃ ማዕከል ነው። ይህ መርጃ ማዕከል በጎንደር ከተማ ወጣቶች እንዲሁም በጎንደር ዩኒቨርሲቲ ተማሪዎች አማካኝነት የተከፈተ ለትርፍ ያልተቋቋመ ሀገር በቀል መርጃ ማዕከል ነው። መርጃ ማዕከሉ በዋነኝነት ሲነሳ የሀገር ባለውለታ የሆኑ አረጋውያን አባቶች እንዲሁም ደግሞ በተለያየ ችግር ምክንያት በጎዳና ላይ የወደቁ እህት ወንድሞቻችን፣ የአእምሮ እክል ገጥሟቸው የወደቁ ወንድሞቻችን አስፈላጊውን እንክብካቤና ድጋፍ ለመስጠት የተቋቋመ ነው። እንግዲህ ማዕከሉ ላለፉት 11 ዓመታት ከሰራቸው ስራዎች መካከል በተለያዩ ቦታዎች በተለይ በጸበል፣ በሆስፒታል እንዲሁም ደግሞ በወረዳዎች አካባቢ ትኩረት ያላገኙ የአእምሮ እክል የገጠማቸውን ሰዎች አግኝቶ የሕክምና አገልግሎት እንዲያገኙ በማድረግ ትልቅ ስራን ሰርቷል። አሁን እንደ አጋጣሚ ያለንበት በጊዜያዊነት የተቀበልነው የፋሲል ከነማ የሻወር ቤት ነው። ነገር ግን ይሄ በእድሳትና በተለያየ ምክንያት ቦታው ላይ እንነሳለን። ስለዚህ ይህ ቦታ ምናልባት የመጨረሻ በዚህ ዓመት የመጨረሻ ዓመታችን ነው። ወደ አዲስ ቦታ እንሄዳልና እንንቀሳቀሳለን። በዛ አዲስ ቦታ ላይ ትልቅ ፕሮጀክቶችን ሰንቀናል። በዚህ ፕሮጀክት እንደምታዩት የሴቶች ብለን የከፈልነው class ምቹ ባልሆኑ ምክንያት ነው ያለው። ነገር ግን ወደፊት በምንሰራ የመመገቢያ ክፍል ነው። ይኸኛው ደግሞ የህፃናቶችና የሴቶች አረጋውያን ኮሪደሩ ላይ ያስቀመጥናቸው ወይም ደግሞ አልጋ የጣልንባቸው ብዙዎቹ የሻወር አገልግሎት መስጫ ስለሆነ አልጋ መያዝ ከአራት ወይም ከአምስት ያላነሱ ቦታዎች ናቸው። እነዚሁ ግን ህጻናት ያላቸው በዚሁ መልኩ ነገሮች ሳይፈርሱ እያስቀመጥን ነው። ልጆች የሌሏቸው እናቶች ግን በዚሁ አልጋ እያስቀመጥን እንገኛለን። ለሻወር አገልግሎት ሲሰራ የነበረ ቤት ነው። ማፍረስ ባለመቻላችን እና የራሳችንን ቦታም ባለመሆኑ ብዙ ስራም እየሰራንበት አይደለም። ስለዚህ አሁን ሙሉ ለሙሉ ይነሳል። ወደ ቀጣዩ class። እሺ፣ ይሄኛውም ተጨማሪ ክፍል ነው። እቺኛዋ ተጨማሪ የሴቶች ማረፊያ ክፍል ናት። ከዚህ በፊት ምንም ቆሻሻ መጣያና አጥር ነው የነበረው፣ ግን ከነበረ አዳይ ቁጭ በይ። እሺ፣ ከዚህ በፊት ከነበረው የበጎ ፈቃደኞች አማካኝነት የተለያዩ የገቢ ምንጮችን ላይ ጫማ በመጥረግም ሊሆን ይችላል፣ ውሃ በየቤተ ክርስቲያኑ በተለያዩ ቦታዎች በመሸጥ ይሄኛውን ተጨማሪ ክፍል almost ወደ 28 የሚሆኑ ሰዎችን ለማሳረፍ ከነበረው አንድ ቦታ እያሰፋን፣ ምክንያቱም እዚህ ቦታ ላይ አንድም ሰው ትልቅ ዋጋ ስላለው ማለት ነው። እያሰፋን እያሰፋን ይሄኛውን ክፍል እንደ ተጨማሪ ክፍል አድርገን የሴቶች ማረፊያ ክፍል አድርገነዋል ማለት ነው። እዛ ጋር ፊት ለፊት የሚታየዋ ክፍል የህፃናቶች ማጥኛ ክፍል ነው። ማዕከላችን ከ21 ያላነሱ ከነዛ መካከል 17ቱ በትምህርት ላይ ያሉ ናቸው። በተለያዩ ሰዎች የግል ስፖንሰር የተደረጉና በየትምህርት ቤቱ ደግሞ በመልካም ፈቃደኞች ድጋፍ አግኝተን ትምህርት እየተማረ ያለ ያችኛዋ ማጥኛ ክፍል ናቸው። ያው ትንሽ ቢረብሽም ግን ወጣ ባለመልኩ ከሌሎች class ኦች ወጣ ባለመልኩ ሰርተንላቸዋል።
ወደ ቀጣዩ class እንሂድ። እኛ ክፍል ትንሽ ደግሞ በአእምሮ እክል ሕክምና እየተደረገላቸው ያሉ ወጣቶች ማረፊያ ክፍል ነው። እየገባን በተወሰነ መልኩ ለማየት እንሞክር። ሰዓት ከዛኛው ክፍል የሚለየው ምንድን ነው? ለየብቻቸው ቢያንስ ያው በተወሰነ መልኩ privacy ያቸውን ለመጠበቅ በተወሰነ መልኩ ለሁለት ለሁለት እየሆኑ class ለየራሳቸው የተሰራላቸው class ነው። እንግዲህ መርጃ ማዕከላችን ሰዎችን ይፈልጋል። ማለትም በተለየ መልኩ የሚያስተዋውቁልን፣ እንደምታዩት ትልቅ promote የሚፈልግ መርጃ ማዕከል ነው። ምክንያቱም ትኩረት ያጣ መርጃ ማዕከል የሆነው ያው የ promotion ችግርም ስለሆነ እና እናንተም እንደመና ያው ሁሉም ሰው ለሰብአዊነት ሁሉም ሰው አምባሳደር ነው ብለን እናምናለን። እንደመና እና እንደመና የአረጋውያን አእምሮ መርጃ ማዕከል የምንፈልገው በተቻላችሁ መጠን ወደ ጎንደር የሚመጡትም ወይም ደግሞ የየትኛውም አካል ሆነው መናን እንዲጎበኙ ብትችሉ ብታስተዋውቁልን ለማለት ያክል ነው። ስለዚህ መልእክታችንን በዛኛው class እንጨርስና ከዛ አንድ ይገኛል ማለት ነው። ስለዚህ ምንድነው መና የሚያምነው የትኛውም በጎ ፈቃደኛ ወይም ደግሞ ማንኛውም ማዕከሉን የሚያግዝ የሚያገለግል ሲመጣ ከምግብ፣ ከንጽህና መጠበቂያ፣ ከተለያዩ ለሰው ልጅ ከሚያስፈልጉ ምግቦች በተጨማሪ ራሱን በምን መልኩ አስችሎ ከጠባቂነት በትንሹም ቢሆን ይላቀቃል። ያው መለገስ የትኛውንም ያክል ብዛት ብር ቢኖረውም መለገስ አይከለከልም። ግን ምንድነው ነገ ወድቅ ያለው ወይም ደግሞ ተብረክርኮ ራሳችንን እንዳናፈርስ ከሚል ሀሳብ የራሱን የገቢ ምንጭ ከማመንጨት ፕሮጀክቶች፣ የተለያዩ ፕሮጀክቶችን ነድፎ እየተንቀሳቀሰ ነው። እነዛ ፕሮጀክቶች እዚሁ ሆነው አገግመው የወጡ ሰዎች እንጀራ ጋግረው፣ ዳቦ መጋገሪያ ተገዝቶላቸው የተለያዩ ስራዎች፣ አሁን የምታያቸው decor፣ ድንኳን፣ የተለያዩ ስራዎችንም እየሰራ የተወሰነ ወጪ ማዕከሉ at least በወር ከ300 እስከ 400 ሺህ ብር ወጪ አለበት። እነዚህም ወጪዎች የሚያገኘው ደግሞ ከአባላቶች፣ በሰዎች ፈቃደኛ የሆኑ ሰዎች በየወሩ ከሚከፍሉት የአባልነት ወራዊ መዋጮ የተነሳ ነው። ያን ደግሞ በቂም አይደለም። ምክንያቱም ምናልባት አንድ ሰው የአመት ቢከፍል ወይ ደግሞ የሁለት የሶስት ወር ቢከፍል ቀጣይ ወር ላይ እጥረት ቢያጋጥመን የሚል ሀሳብ አለን እና ነገር ግን ይሄንን ፕሮጀክት ለማሳደግ ደግሞ ያው እንደምታውቁት ትልቅ የሆነ የ promotion እና ትልቅ የሆነ የማስተዋወቅ ስራ ይፈልጋል ማለት ነው። ስለዚህ ማዕከሉ ይህንን ነገር ታሳቢ አድርጎ ብዙ እንቅስቃሴዎችን ጀምሯል። ከዛም መካከል ምንድን ነው website ን አበልጽጎ ሰዎች በ website አማካኝነት፣ በራሱ በመና website አማካኝነት order እንዲያደርጉ፣ እንዲሁም ደግሞ ምንድን ነው የአባልነት ክፍያቸውን ከየትኛውም ሀገር ሆነው መክፈል እንዲችሉ የተለያዩ platform ኦችን ለማዘጋጀት ሞክረናል። ስለዚህ እንግዲህ በትንሹ ባጭሩ ጊዜያችሁን ላለመሻማት ይህንን ጨርሰናል።
እንትን በል፣ መልእክት የምታስተላልፈው መልእክት ካለ፣ መናገር የምትፈልገውን ነገር፣ የዩቲዩብ ተመልካች አለ እዚህ ጋር እና የምታስተላልፈው መልእክት ካለ፣ የእርዳታም ጥሪም ከሆነ አንድ ጊዜ በደንብ አስተላልፍላቸው።
እሺ፣ ሰላም ሁላችሁም በያላችሁ፣ እሺ፣ ሰላም ሁላችሁ በያላችሁበት የዚህ ዩቲዩብ ተከታታይ የሆናችሁ፣ ትልልቅ ስራዎችን እየሰራ የሚገኝ ሀገር በቀል መርጃ ማዕከል ነው። ማዕከላችን አሁን ባለው የሰላምና የተለያዩ ችግሮች እጥረት ምክንያት ከፍተኛ የሆነ የገቢ ምንጭ እጥረት አጋጥሞታል። ይህንን የገቢ ምንጭ እጥረትን ለመቅረፍ ደግሞ የተለያዩ ስራዎችን፣ የተለያዩ እገዛዎችን የምንፈልግበት ሰዓት ነው። ስለዚህ እናንተም የተለያዩ ቦታ ያላችሁ ውድ ኢትዮጵያውያን ማዕከላችንን በአካል ለመጎብኘት በሀሳብ፣ በገንዘብ፣ በቁሳቁስ እንዲሁም ደግሞ የተለያዩ በማቴሪያሎች ድጋፍ እንድታደርጉልን ስንል በማዕከላችን አረጋውያን እና በህፃናት ስም ጥሪያችንን ማስተላለፍ እንፈልጋለን።
Account ካለ።
የማዕከላችንን account 10,000 89 06 48 68 የማዕከላችን account ነው። ወይም ደግሞ በአማራ ባንክ በአጭር ኮድ M18 18 በሚል ማዕከላችንን ድጋፍ ማድረግ ትችላላችሁ ማለት ነው። በስልክ ቁጥራችን ማግኘት ለምትፈልጉ በ0934 64 13 09 ወይንም በ0934 64 13 10 ላይ መና ብትሉን ታገኙናላችሁ። ያው ሁሌም እንደምንለው ለአንድ ሰው ፈገግታ ምክንያት ይሁኑ እንላለን። ሁላችሁም መጣችሁ ለእነዚህ ሰዎች የፈገግታቸው ምክንያት እንድትሆኑ በዚሁ ጥሪያችን ማስተላለፍ እንፈልጋለን። እናመሰግናለን።
መርቂኝ እያለች ነው።
አንቺ ባምቢ።
መርቂው።
መርቂኝ።
አሜን።
ዝፈንልኝ እስኪ።
መጽሐፍ ደግሞ በጣም ያነባሉ።
ኧረ።
አዎ፣ ይህ መጽሐፍ የእሳቸው
ጎበዝ ነው እርሶ አልደከሙም ሲታዩ።
የተደበቁ ብዙ መጽሐፍቶችም አሏቸው።
አይሰጡኝም አንድ መጽሐፍ?
እሺ ብረለኝ።
ኧረ ችግር የለም።
መጽሐፉን መጽሐፍ ፈልጋል።
አዎ።
ጎበዝ አርቲስት ነህ ብታይ።
አንዳንድ።
ኧረ ሁለት መጽሐፍ እኮ ነው የወሰድኩኝ እኮ መልሳለሁ።
እንዴ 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 why not?
እሺ why not? እሺ።
እሺ ጋሽዬ።
እሺ የልጅ የለም በሙሉ ሰው።
ኧረ ችግር የለም። አመጣለሁ እንደውም ስመጣ ብዙ መጽሐፍ።
ቀጣይ ወር ላይ ትመጣለች።
እሺ።
እሺ።
የቀጣይ ሜርሲ እየተዘጋጃችሁ
እሺ። ኧረ
በሚገባ ነው የምንጠብቃችሁ። በተለይ አምባሳደር የምናደርጋችሁ ከልብ በጣም ትልቅ እንድታስተዋውቁልን። እንደምታውቁት የክልል ከተማ ላይ እንደዚህ አይነት ስራዎች ላይ መታወቅ እድላቸው በጣም ዝቅተኛ ነው። Almost 11 ዓመት ምንም ብዙ መስራት የሚችል ስራ አለ እንጂ ከዚህ የበለጠ መስራት ፍላጎቱ አለ። እንደምታያቸው ወጣቶች ናቸው። መስራት ይችላሉ። አሁን ደግሞ ይህንን ቦታ ልቀቁ ስለተባለ ስቱዲዮ በዛ ምክንያት ልቀቁ ስለተባለ የግድ አዲስ ቦታ ላይ ደግሞ ያው አዲስ ኢንቨስትመንት ነው የሚያስፈልገው እና ከዛ ላይ በደንብ እንድታስተዋውቁ።
ያው እንግዲህ ቪዲዮ እንዳያችሁት ነው። የመና የአረጋውያንና የአእምሮ ህሙማን መርጃ ማዕከልን ማገዝ መርዳት የምትፈልጉ ሰዎች ቅድም ልጁ ባለው account ወይም ደግሞ እዚህ ጋር በማስገባላችሁ account መርዳት ትችላላችሁ። እኛም ከዚህ ጨርሰን ምሳ ለመብላት ነበር የሄድነው።
ወይኔ በጣም ነው ያዘንኩት እመቤቴ። ማለት በጣም ማለት like ከአቅማቸው በላይ የሆነ ሰው ነው ያለው። በጣም ብዙ ሰው በጣም ልብ ማርያም ልቤን አንቺ ራሴን አመመኝ እኮ ነው ጌታ ማለት ሲያሳዝኑ።
ምን ሆነሽ የሚያዘሽ?
በቃ አለ አይደለ?
እያነሳሽ ለኔ።
40 40 ነው ማለት ነው።
ችግር የለም።
አንድ ቁርጥ ይበቃሻል።
ውጪ።
ጨምሪያለሽ ተመልሰሽ።
አንድ ቁርጥ አድርጊ። በነገራችን ላይ የ2 ቀን vlog ነው እና ከዚህ በኋላ ወደ በንጋታው ጠዋት ነው። የሆነ ነገር በይ እንጂ።
Bye guys፣ አሁን ልንወጣ ነው። ከነበርንበት ክፍል ልንወጣ ነው። ከዛ በኋላ የተወሰነ ነገር ትንሽ ቀማምሰን ዛሬ የመጨረሻ ቀናችን ነው ጎንደር ላይ የተወሰነ ነገር እንቀማምስና አብረን ወደ ኤርፖርት እንሄዳለን ማለት ነው።
Yeah, let's go። የነበረን experience ንገረን።
Wow፣ እኔ በቃላት ሊገለጽ የማይችል፣ እንደዚህ በቀላሉ ልናገረው የማልችለው በዓል ነበረ እና እዚህ በመምጣቴ፣ አንቺንም ይዤ በመምጣት
ደስ ብሎኛል።
ከዚህ በፊት መጥተው አያውቁም፣ እንዳለ መጥተው አያውቁም እና በእኔ ምክንያት ነው መጥተው እንደዚህ ዘና ፈታ ያሉት፣ በእኔ ጉትጎታ ነው እና
በቃ በእናትህ ምንድን ነው የሆነ ነገር እንዴት ነበረ የተባልከው? ጥሩ ነበር። በቃ እሺ፣ thank you። እና አሁን ምግብ የምንበላበት ቦታ ነው ያለ ነው። ከበላን በኋላ ደግሞ እኔ በጣም ፊቴን ይጠቅሻል።
በጣም። አንቺ በአምስት እኮ ነው ያምሻል።
ነው እንዴ?
አለች እንደ ወደዛ እንደ እስቲ ሮዛ እንዴት ነበረ ንገሪ። ትታያለሽ፣ ትታያለሽ።
Better lighting መኖር አለበት።
እንብላ።
በረከት hi hi።
ስታምሪ። በጣም ደስ የሚል ቆይታ ነበር የነበረን። ጎንደርን በጣም ነው የወደድኳት። አሪፍ ጊዜ ነው ከጓደኞቼ ጋር ያሳለፍኩት። የጎንደር ሕዝብ በጣም ነው ደስ የሚለው፣ የእውነት በጣም ነው የወደድኩት እና አሪፍ ቆይታ በቃ እና በሚቀጥለው ዓመት በእርግጠኝነት እንገናኛለን። ሁላችሁንም ጎንደር ያላችሁ ሰዎች ሁሉ በጣም ነው የማመሰግናችሁ፣ በጣም ነው የምንወዳችሁ። እግዚአብሔር ያክብርልን ያከበራችሁንን ያህል። Thank you በጣም።
Guys, plane ውስጥ ልንገባ ነው። Bye።
አንተ ጨዋታቸው ጠቁረሃል ወደዚህ በኩል። ጎንደር ላይ ነበረኝ ቆይታ ይሄን ይመስል ነበር። ቻው፣ እወዳችኋለሁ። እና ቪዲዮን subscribe፣ የደውል ምልክቱን መጫን እንዳትረሱ፣ የተለያየ ቪዲዮዎች እንዲደርሷችሁ። ቻው፣ በቀጣይ ቪዲዮ እስክንገናኝ።